እና እዛው ስታጨሽ ስትቅሚ ካገኘሽው ሰው ጋር ነው ሴክስ የምታደርጊ ማለት ነው?
አዎ።
ተመርምረሻል?
አልተመረመርኩም።
2 ወር የሚሰጥሽን
እንቅማለን፣ እናጨሳለን፣ እንጠጣለን።
እኮ እንደዛ ካልሆነ በስተቀር ብሩ መቼም በዚህ አይነት ነገር አታጠፊም ብዬ ነው፣ በልብስ ብቻ።
አዎ።
ታዲያ ቤተሰቦችሽ ያውቃሉ እንደምትቅሚ፣ እንደምታጨሺ፣ እንደምትጠጪ ምናምን?
እነሱ አያውቁም።
ስለዚህ ታዲያ በድብቅ ነው ሁሉም ነገር እያደረግሽ ያለሽው ማለት ነው።
አዎ።
ታዲያ ቆይ ከፍቅረኛሽ ጋር አሁን አንድ ላይ ነው ያላችሁት?
አይ፣ አንድ ላይ አይደለንም። እና አርግዤ ነበር።
Okay።
ማርገዜን ሲሰማ ጥሎኝ ሄደ።
ማለት ከራሱ ነበር ያደረግሽ ወይስ ከሌሎች ወንዶች?
ከራሱ።
Okay፣ ከሌላ ወንድ ጋር እንደምትወጪ አያውቅም እሱ?
አያውቅም። ክፍያ አሁን ለምሳሌ የ3 ወር አንዴ ይከፈል ተብሎ ከተሰጠኝ እኔ አንድ ወር ነው የምከፍለው እኔ። ከዛ በኋላ በቃ ብሩ ይጠፋል፣ ማለት ምን እንደማደርገው እራሱ አላውቅም።
Okay። ክርም ወይስ እሱ ሱስ ውስጥ ነው ያለው?
አዎ፣ እሱም ሱስ ውስጥ ነው ያለው።
ሱስ ውስጥ ነው ያለው። ስለዚህ እሱ ነው ወደዚህ ሁሉ ነገር ውስጥ ይዞሽ የገባው ማለት ነው።
አዎ።
ስለዚህ አንቺም አሁን ከሱ እኩል ሱሰኛ ሆነሻል ማለት ነው።
አዎ።
እና ውድ ተመልካቾቼ ቪዲዮን like፣ share በማድረግ እንድታበረታቱኝ፣ በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው። እና ያው እንደነገርኩሽ ነው ስራውን በስልክ ደውዬ፣ ያው ምንም የሚከብድ ነገር የለውም፣ የማስታወቂያ ስራ ነው። አንቺ ብቻ አሪፍ ነገር ካለሽ በደንብ ተጠቃሚ የምትሆኝበት ነገር ይፈጠራል ማለት ነው። ብቻ ዋናው አንቺ በስነ ስርዓት ስሪ። ስራውን ከሰራሽ ተጠቃሚ ነው የምትሆኚው ማለት ነው። ስለዚህ ግን ስራውን ከመጀመራችን በፊት ስላለፈው ህይወትሽ ብትነግሪኝ ደስ ይለኛል። ማለቴ አንቺ ማነሽ፣ ምንድነሽ፣ ሁሉም ነገር ማለት ነው።
Okay፣ ማለት ትክክለኛ የራሴ ላይ?
ሁሉም ነገር ማለት ቤተሰቦችሽ፣ ስለ ፍቅረኛሽ፣ ስለ አንቺ ሁሉም ነገር ንገሪኝ። ማነሽ? በቃ አንቺ ማነሽ፣ ምንድነሽ? ያው ስራው ቢያንስ አብረን ከሰራን ስለ አንቺ ማንነት የግድ እኔም ቢሆን የሚያሰሩሽን ሰዎች ማወቅ ይፈልጋሉ። ስለዚህ እኔም የማቀርብላቸው ሰዎች እነዛ እርግጠኛ ሆኜ እንዳቀርብላቸው ማለት በኋላ ለብር ብዬ አቅርቤ ስራዬ እንዳላጣ።
Okay፣ እሺ።
ስለዚህ ምንድን ነው አንቺ በቃ ስለ አንቺ እስቲ በደንብ አስረጅኝ።
እሺ፣ ከስሜ ልጀምር።
ደስ ይለኛል።
ሄቨን እባላለሁ።
እሺ።
ያው family ዎቼ ባሌ ሮቤ ናቸው።
ባሌ ሮቤ። Okay።
እና አሁን ከእህቴ ጋር ነው የምኖረው። እና አሁን ከእህቴ ጋር ነው የምኖረው። እና ያው ፍቅረኛዬ 7 አመታችን ነው።
7 አመት።
አዎ።
Okay። እና አልወለዳችሁም?
ገና አልተጋባንም።
አልተጋባችሁም? Okay። ታዲያ እንዴት ነው፣ አንድ ላይ ነው የምኖሩት ከፍቅረኛሽ ጋር ወይስ እንዴት ነው?
አይደለም፣ ለየብቻ።
Okay። ቤተሰቦችሽስ እናት አባትሽ አሉ በህይወት?
አሉ።
Okay። ከእነሱ ጋር ነው የምኖሪው ታዲያ አንቺ?
አዎ።
Okay። እዚሁ አዲስ አበባ ነው ያሉት እነሱ?
አሉ። አዎ፣ እግዚአብሔር የሚባል ሰፈር።
Okay። ታዲያ አንቺ ብር እንዴት ነው አብረሻቸው እየኖርሽ ተማሪ ነሽ ወይስ ምንድን ነሽ?
ተማሪ ነኝ።
ስለዚህ ታዲያ ስራ ምናምን ትሰሪያለሽ?
አዎ፣ ስራ እሰራለሁ።
ምንድን ነው የምትሰሪው?
ያው sales ላይ።
Okay። ታዲያ ብር ከየት ነው የምታገኘው? ይሄ ስራ ብቻ ነው ወይስ ሌላ የሚደጉምሽ ሰው አለ?
ቤተሰቦቼ።
ቤተሰቦችሽ። ታዲያ ብሩን ወዴት ነው የምታደርጊው ስልሽ እነሱ የሚሰጡሽን በየወሩ ነው የሚሰጡሽ ብር?
ለምሳሌ የትምህርት ቤት ክፍያ አሁን ለምሳሌ የ3 ወር አንዴ ይከፈል ተብሎ ከተሰጠኝ እኔ አንድ ወር ነው የምከፍለው እኔ።
በ15 ቀን አንዴ ምናምን?
ከዛ በኋላ በቃ ብሩ ይጠፋል፣ ማለት ምን እንደማደርገው እራሱ አላውቅም።
Okay። ማለት ብሩን የት እያደረግሽ ነው የሚጠፋው?
የሆነ በቃ ሴት ልጅ ስሆን ብዙ ማለት የሚያስፈልግ ነገር አለ። እና በቃ ያየሁትን ነገር ደግሞ መግዛት ደስ ይለኛል።
Okay፣ መግዛት ብቻ ነው ወይስ?
እና ልብሶች ላይ ምናምን ነው የማተኩረው በብዛት።
Okay፣ መግዛት ብቻ ነው ወይስ ሌላ ነገር ምንም የለም?
አዎ፣ ሌላ ነገር ምንም አላደርግም።
ከፍቅረኛሽ ጋርስ?
ከፍቅረኛዬ ጋር ያው እናጠፋለን፣ ግን more ማጠፋው ለራሴ ነው።
Okay፣ ሁሉም ነገር የምታደርጊው ለራስሽ ነው ማለት ነው።
እንዴ አዎ።
ታዲያ ከፍቅረኛሽ ጋር 7 አመት ሆነን ብለሽኛል አይደለ?
አዎ።
ታዲያ ቤተሰቦችሽ ያውቃሉ እንደ ይሄ?
አያውቁም።
ምንም እስካሁን ምንም ፍቅረኛ እንዳለኝ ነው የሚያውቁት። እና ደግሞ ቤት ውስጥ ናቸው እንደዚህ ይዘው ነው ያሳደጉኝ። ዘንድሮ ነው መውጣት የጀመርኩት።
Okay፣ በዚህ አይነት ታዲያ ስለሱ የማያውቁ ከሆነ እንዴት ነው? ቆይ ወጣ ወጣ እያላችሁ ትዝናናላችሁ over ምናምን ከፍቅረኛሽ ጋር?
ያውቃል ስለ ቤተሰቦቼ እና እንደዚህ አይነት ነገር እንደማይፈቅዱ ስለሚያውቅ በቃ ብንሄድም ሆቴሎች ላይ ምናምን ነው እንጂ።
Okay፣ ቀን ቀን ነው የምትዝናኑት?
ቀን ቀን ነው የሆነች በስራ አጋጣሚ ስራ አለኝ በሚለው ወይ ደግሞ class አለኝ በሚለው።
በዚህ አይነት ወይ class የሚቀጣሽ እና ታጨሳላችሁ፣ ትቅማላችሁ ወይስ ምንድን ነው የምታደርጉት? ወይ ብሩን በምንድን ነው የምታጠፊው? ይሄን ያህል የ2 ወር የሚሰጥሽም
አዎ እንቅማለን፣ እናጨሳለን፣ እንጠጣለን።
እኮ እንደዛ ካልሆነ በስተቀር ብሩ መቼም በዚህ አይነት ነገር አታጠፊም ብዬ ነው፣ በልብስ ብቻ።
አዎ።
ታዲያ ቤተሰቦችሽ ያውቃሉ እንደምትቅሚ፣ እንደምታጨሺ፣ እንደምትጠጪ ምናምን?
እነሱ አያውቁም።
ስለዚህ ታዲያ በድብቅ ነው ሁሉም ነገር እያደረግሽ ያለሽው ማለት ነው።
አዎ።
ፍቅረኛሽ ቤተሰቦቹ እዚህ ነው ያሉት ወይስ የት ነው ያሉት?
ቤተሰቦቹ እዚህ ናቸው።
እሱ ከቤተሰቦቹ ጋር ነው የሚኖረው ማለት ነው።
አዎ።
Okay፣ እና አንቺ sales ነው እሰራለሁ ያልሽዋ በደንብ በሱ ብር ታገኝበታለሽ እንዴ?
አይ፣ ያው ቤተሰቦቼ ምናምን ይልኩልኛል እና ቤት የቤት ኪራይ ምናምን እነሱ ናቸው የሚከፍሉት።
እና ብቻሽን አሁን መውጣት ብቻሽን ነው ተከራይተሽ የምትኖሪው ማለት ነው?
አዎ።
Okay፣ ቤተሰቦችሽ አዲስ አበባ ላይ አይደሉም ማለት ነው?
አዎ፣ እነሱ ወደ አረብ አካባቢ።
ክፍለ ሀገር።
ክፍለ ሀገር።
Okay፣ አይ እንደዛ ከሆነ ጥሩ። እና ታዲያ እዚህ አዲስ አበባ ህይወት ታዲያ እንዴት እያደረገሽ ነው? አሪፍ ነው
አሪፍ ነው።
ስለሽ አይከብድም?
አይ ምንም አይከብድም።
ያው ብዙ ሰዎች ይተናኮሉሻል ከክፍለ ሀገር መጥተሽ እዚህ ስትማሪ፣ ትምህርት ቤት ውስጥም ደግሞ አሉ አይደለ?
አዎ።
ስለዚህ እንዴት ነው፣ ችግር የፈጠረብሽ ነገር የለም?
ምንም ችግር የፈጠረብኝ ነገር የለም።
እና ቆይ ፍቅረኛሽስ ቆይ በደንብ ትዋደዳላችሁ? 7 ዓመት ቀልድ አይደለም መቼም።
አዎ።
በደንብ ትወጂዋለሽ እሱ?
አዎ።
ለእሱ የተለየ ስሜት አለሽ ማለት ነው?
አዎ።
ታዲያ እንደዚህ ከሆነ የምትቅሙትን የምታጨሱትን ነገር ትተሽ ለምን የተለየ ነገር የተሻለ ነገር ለማድረግ አትሞክርም? ወይስ እሱ ሱስ ውስጥ ነው ያለው?
አዎ፣ እሱም ሱስ ውስጥ ነው ያለው።
ሱስ ውስጥ ነው ያለው። ስለዚህ እሱ ነው ወደዚህ ሁሉ ነገር ውስጥ ይዞሽ የገባው ማለት ነው።
አዎ።
ስለዚህ አንቺም አሁን ከሱ እኩል ሱሰኛ ሆነሻል ማለት ነው።
አዎ።
ታዲያ እናትሽም አባትሽም እዛ ክፍለ ሀገር ወይ አርሰው ወይ የሆነ ነገር አድርገው እህል ሽጠው ነው ብሩ ነው የሚልኩልሽ አይደለም? ስለዚህ ይሄንን ነገር ታዲያ ለምን እነሱንስ ልፋታቸው መና ታስቀሪባቸዋለሽ? ስለሽ የሆነ የተሻለ ነገር ላይ አውለሽው እሱ የግድና ጨስ ስላለሽ ማጨስ የለብሽም እኮ ፍቅረኛሽ ቢሆንም የተሻለ ነገር ለምን ለማድረግ አትሞክሩም? እሱንስ አውርተሽው እኔ ነው መቼም በ7 ዓመት ውስጥ ግንኙነት ሳታደርጉ አትቀሩም። ታደርጋላችሁ።
አዎ።
ታዲያ እሱ ለአንቺ ታማኝ ነው? ከሌሎች ሴቶች ጋር አይወጣም?
ብዬ አስባለሁ።
አንቺስ ከሌሎች ወንዶች ጋር?
ሄጄ አውቃለሁ።
ስለዚህ ሁለታችሁም ምን ትወሰልታላችሁ ማለት ነው። ታዲያ ቆይ ከሱ ምንድን ነው የምትፈልጊው? በዚህ አይነት
በቃ ስለምወደው ብቻ።
መውደድ ነው እንጂ ከሱ የተሻለ ነገር አትፈልጊም። ከሌሎች ሰዎች ወንዶች ጋር ግንኙነት ታደርጊያለሽ ማለት ነው።
አዎ።
ታዲያ ምን እየወጣሽ ውጪ ነው የምትገናኙት ወይስ የት ነው የምትገናኙት ከሌሎች ወንዶች ጋር?
ያው እናጨሳለን፣ አብረን እንቅማለን። በዛው።
Okay፣ ሺሻ ቤት ውስጥ ነው አብራችሁ ቅማችሁ አብራችሁ አጭሳችሁ ወይ class ትይዛላችሁ ወይ ወደ ቤት?
አዎ፣ አይ class ምናምን እዛ።
እና እዛው ስታጨሽ ስትቅሚ ካገኘሽው ሰው ጋር ነው ሴክስ የምታደርጊ ማለት ነው?
አዎ።
ተመርምረሻል?
አልተመረመርኩም።
እና ጤነኛ ነኝ ብለሽ ታስቢያለሽ? ስታስቢ ስታስቢ
እስካሁን ምንም ተሰምቶኝ አያውቅም። እንግዲህ።
እሱማ ያው HIV ከያዘሽ ምን ይሰማሻል? ምንም አይሰማሽም እኮ፣ የተለየ ስሜት ያለው ነገር እኮ የለም እኮ። ግን ቢሆንም ደግሞ ከባድ እኮ ነው። አስቢው፣ በዚህ እድሜሽ በወጣትነት እድሜሽ እንደዚህ አይነት ህይወት ውስጥ አስቢው፣ የነገ ማንነትሽስ እንደዚህ ከሆነ በባዶ ነው ወይስ በኮንዶም ነው የምታደርጊው?
ምን?
በተገኘው።
በቃ አዎ።
ስለዚህ ኖረብሽም አልኖረብሽም ከብዙ ሰዎች ጋር አድርገሻል። ሲቀጥል ደግሞ ካለብሽም ብዙ ሰዎችን በክለሽ ሊሆን ይችላል። ይሄን ያህል ስሜት ያሸንፍሻል ማለት ነው።
አዎ፣ በቃ ስጭስ ስቅም ምናምን።
ስጭ ታጨሺ እዛው ካጠገብሽ ካለው ሰው ጋር ግን እና ታዲያ አይከብድም?
አዎ። አዎ።
ስለሽ የትም የማታውቂው ሰው ጋር በዚህ አይነት እኮ እኔና አንቺም እኮ ዛሬ አብረን ከዋለን ማድረጋችን አይቀርም ማለት ነው። ይሄን ያህል ስሜትሽን መቆጣጠራችን ማለት ነው።
አዎ።
ታዲያ ቆይ ከፍቅረኛሽ ጋር አሁን አንድ ላይ ነው ያላችሁት?
አይ አንድ ላይ አይደለንም።
እና አርግዤ ነበር። ማርገዜን ሲሰማ ጥሎኝ ሄደ።
ማለት ከራሱ ነበር ያደረግሽ ወይስ ከሌሎች ወንዶች?
ከራሱ።
Okay፣ ከሌላ ወንድ ጋር እንደምትወጪ አያውቅም እሱ?
አያውቅም።
እና ታዲያ ምን ከራሱ ካረገሽ ለምንድን ነው ጥሎሽ የሚሄደው? 7 ዓመት ቀልድ አይደለም አብራችሁ እስከሆናችሁ ድረስ።
እኔ እንጃ እሱን አላውቅም፣ ግን ማርገዜን ልክ እንደሰማ ነው ጥሎኝ ሄደው።
ወለድሽ ታዲያ?
አይ።
አስወረድሽው?
አስወረድኩት።
ታዲያ ከዛ በኋላ ህይወትሽ ምንድን ነው? ቆይ።
በቃ ህይወቴ ከዛ በኋላ በጣም ነው ምስቅልቅሉ የወጣው።
Class ሽንስ በስነ ስርዓት እየተማርሽ ነው?
አይ እንደ ድሮ አይደለሁም። በጣም ነው የተበላሸው life ኤ።
Okay። ስለዚህ ከባድ ሁኔታ ውስጥ ነው ያለሽው እንደሚመስለኝ ከሆነ።
በጣም።
ታዲያ ከዚህ ህይወት ለመውጣት አልሞከርሽም?
ያው እየሞከርኩ ነው።
ግን አቺ
ያው።
ምንም ቢሆን ያው መሞከሩ አይከፋም። እና አሁን ሱስ ውስጥ ነው ያለሽው ማለት ነው?
አሁንም አዎ።
ብሶብኛል ወይ? ከበፊቱ ብሶብሻል መሰለኛል።
አዎ።
ታዲያ ወይ ጸበል ምናምን?
እስካሁን አልሞከርኩም። ከዚህ በኋላ ምናልባት።
ጓደኛ የሴት ጓደኛ የለሽም?
አሉኝ የሴት ጓደኞች።
እና ታዲያ እነሱ አይመክሩሽም እንዴ? ወይስ እነሱም እንዳንቺ ናቸው?
እነሱም ያው ናቸው።
ለነገሩ እዛው በዛው የምታገኛቸው ነው ጓደኛ የምታደርጊው። ደህና ሰው ላታገኝ ትችያለሽ። ምን አንቺ እስኪ አስበሽው አታውቂም ከዚህ ህይወት ለመውጣት? ቤተሰቦችሽን ለማስደሰት እነሱ እዛ ብዙ ነገር አድርገው የሚያስተምሩሽን ነገር ለማስደሰት ቢያንስ ትምህርትሽን በስነ ስርዓት የተማርሽ ነው፣ አላቆምሽማ። እሱ ነው ዋናው ነገር።
አዎ፣ ግን ያው እንደ ድሮ አይደለሁም ማለት አሁን ይሄ ነገር ከተፈጠረ በኋላ ብዙም ትምህርቴንም ብዙም የተማርኩ አይደለም። በቃ ደስተኛም አይደለሁም ብዙ ነገር።
እሺ ይሁን መልካም። ግን እንደምንም ብለሽ ትምህርትሽን ለመጨረስ ሞክርና ቤተሰቦችሽን አስደስቺ። ቢያንስ እዛ እነሱም ለፍተው አርሰው ምን ብለው የሚልኩልሽን ብር ልፋታቸውን መና አታስቀሪባቸው። እና ህይወት ደግሞ ቆማ አትቀርም። እና ይሄ ካገኘሽው ሰዎች ጋር የምትወጪውን ነገርም አቁሚ። ካገኘሽው ሰው ጋር ደግሞ አይወጣም። ህመምም አለው በሽታም አለው ብዙ ነገር አለው። እሺ።
እሺ።
ለማንኛውም የምችለው ነገር እኔ ማድረግልሻለሁ። እንደዋወላለን።
እሺ።